ከ2 ዓመታት በላይ የዘለቀው የሩሲያ ዩክሬን ግጭት ከመቋጨት ይልቅ አባባሽ ክስተቶች እየተፈጠሩበት ወደ መላ አውሮፓ የመስፋፋት አዝማሚያዎችን እያሳየ ይገኛል። በእርግጥ የጦርነት አውድማዋ ዩክሬን ሆነች እንጂ የአውሮፓ ሀገራት በጦርነቱ ተሳታፊ ናቸው ማለት ይቻላል። የአሁኑ ለየት የሚያደርገው ከእጅ አዙር ፍልሚያ ወደ ገሃድ ቃታ መማዘዝ ለመግባት ዝግጅቶች እየተደረጉ መሆናቸው ነው። የብሪታንያው ቴሌግራፍ ጋዜጣ በገጸ ድሩ ባወጣው ዘገባ ኔቶ ከሩሲያ ጋር ለሚኖር ጦርነት እየተዘጋጀ መሆኑን አትቷል። ኔቶ በአውሮፓ ለሚካሄደው ትልቁ የምድር ውጊያ የአሜሪካ ወታደሮች ሊተላለፉባቸው የሚችሉባቸው በርከት ያሉ የየብስ ኮሪደሮችን እያዘጋጀ መሆኑን ነው ጋዜጣ የጠቀሰው። ምዕራባውያን መንግስታት በመጪዎቹ 2 አስርት ዓመታት ከሩሲያ ጋር ጦርነት አይቀሬ በመሆኑ ዝግጅት ሊደረግ ይገባል የሚል ማስጠንቀቂያዎችን ቀደም ብለው ሲያወጡ ቆይተዋል። ምናልባትም ይህን ምክር በመከተል ይሆናል ዝግጅቱ እየተደረገ ያለው። ባለፈው ዓመት ሊትዌኒያ ውስጥ በተካሄደው ስብሰባ የኔቶ አመራሮች 300 ሺህ ወታደሮች በከፍተኛ ተጠንቀቅ እንዲዘጋጁ ከስምምነት መድረሳቸው አይዘነጋም። የዚህን ኃይል ዝግጁነት ለማሳደግ የሎጂስቲክ መተላለፊያ መስመሮች ቅድሚያ ተሰጥቷቸው ዝግጅት እየተደረገ መሆኑን ነው የቴሌግራፍ ዘገባ የጠቀሰው። አሁን ባለው ዕቅድ መሰረት የአሜሪካ ወታደሮች በኔዘርላንድስ ወደቦች በማረፍ ወደ ጀርመን እና ከዚያም ፖላንድ የሚወስዳቸውን የባቡር መስመር ይጠቀማሉ። ሆኖም ከመጋረጃ ጀርባ የመተላለፊያ መስመሮቹን ወደ ሌሎች ወደቦች የማስፋት ስራ እየተከናወነ መሆኑን ዘገባው ጠቅሷል። በሞስኮ ኃይሎችም ጉዳት የማይደርስባቸው የምድር ውስጥ የመገናኛ አማራጮችን ማረጋገጥ ትኩረት እንደተሰጠው ነው የተገለጸው። የኔቶ ኃይሎች ከኔዘርላንድስ የሚንቀሳቀሱ ከሆነ በሩሲያ ሊመቱ እንደሚችሉ ወይም የሰሜን አውሮፓ ወደቦች ሊወድሙ እንደሚችሉ በመስጋት ጥምረቱ በጣሊያን፣ ግሪክና ቱርክ ወደሚገኙ ወደቦች ፊቱን ማዞሩን ዘገባው ጠቅሷል። ከጣሊያን ወደቦች በመነሳት የአሜሪካ ወታደሮች በስሎቬኒያና ክሮኤሽያ አድርገው ከዩክሬን ጋር ድንበር ወደምትጋራው ሃንጋሪ በየብስ መግባት እንደሚችሉ ተገልጿል። ከቱርክና ግሪክ ወደቦችም በቡልጋሪያና ሮማኒያ አድርጎ ከጥምረቱ ምስራቃዊ ምድብ ኃይሎች ጋር ለመድረስ ተመሳሳይ ዕቅድ መኖሩ ነው በዘገባው የተዘረዘረው። ከወራት በፊት ሞደርን ዲፕሎማሲ ገጸ ድር ባወጣው ዘገባ ኔቶ ለሶስተኛው የዓለም ጦርነት እየተዘጋጀ መሆኑን ጠቅሶ ነበር። ያኔ በወርሃ የካቲት አጋማሽ የብሪታንያው መከላከያ ሚኒስትር ግራንት ሻፕስ ከቻይና፣ ሩሲያ፣ ኢራን እና ሰሜን ኮሪያ ጋር በመጪዎቹ 5 ዓመታት ለሚኖረው ጦርነት ብሪታንያ መዘጋጀት አለባት ሲሉ ተደምጠው ነበር። ኔቶም በዚያ ወቅት ለሶስተኛው የዓለም ጦርነት ልምምዴን አደርጋለሁ ሲል አስታውቋል። በሩሲያ ድንበር አቅራቢያ የ4 ወራቱ የኔቶ ልምምድ ከሩሲያ ጋር ጦርነት ለመግጠም አይቀሬ አቋም መያዛቸውን አመላካች ነው ብላ ሞስኮ እንደምታምን አስታውቃለች። ይህ የዓለም ጦርነት ወደ ኒውክለር ጦርነት ተባብሶ ምድሪቷን የሚያጠፋት እንዳይሆን ብዙዎች ስጋታቸውን እየገለጹ ናቸው። ሞደርን ዲፕሎማሲ ጦርነቱ የሚቀለበስ አይመስልም ሲል ስጋቱን አስቀምጧል። ትናንት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከውጭ ጋዜጠኞች ጋር ባካሄዱት ውይይት ምዕራቡ ዓለም ሞስኮ የኒውክለር መሳሪያ አትጠቀምም ብሎ ካሰበ ተሳስቷል ሲሉ ማስጠንቀቃቸውን ቢቢሲ ዘግቧል። ምዕራባውያኑ አቅልለው ሊመለከቱት አይገባም ያሉት ፑቲን ሉዓላዊነታችንና ግዛታዊ አንድነታችንን አደጋ ላይ የሚጥል ድርጊት ከገጠመን እጃችን ላይ ያለውን አማራጭ ሁሉ እንጠቀማለን ብለዋል። ፕሬዝዳንቱ ምዕራቡ ለዩክሬን የረጅም ርቀት ተምዘግዛጊ ሚሳኤሎችን ማቅረባቸውን ተችተዋል። አሜሪካን ጨምሮ በርካታ ሀገራት ለዩክሬን የለገሷትን መሳሪያዎች ሀገሪቱ በሩሲያ ምድር ላይ ጥቃት ለመፈጸም መጠቀም እንደምትችል ይሁንታ ሰጥተዋል። ጀርመን እና ዩናይትድ ኪንግደምም ለዩክሬን ይሁንታ ከሰጡት ውስጥ ይካተታሉ። ይህ የምዕራባውያኑ ድርጊትን የኮነኑት ቭላዲሚር ፑቲን ከባድ ችግር ያስከትላል ሲሉ አስጠንቅቀዋል። ሀገራቸው በአጸፋው የምዕራባውያን ወሳኝ ኢላማዎች ላይ ጥቃት እንዲፈጸምባቸው ለሌሎች ሀገራት መሳሪያ ልታስታጥቅ እንደምትችል ነው ያስፈራሩት።
ምንም እንኳን ፕሬዝዳንቱ ለየትኞቹ ሀገራት መሳሪያ እንደሚያቀርቡ በስም ባይጠቅሱም፣ ይህን መሰሉ በሁለቱም ወገን የሚደረገው ትንቅንቅ ሌሎችን ወደሚያሳትፍ አውዳሚ ጦርነት አውሮፓ እንዳትዘፈቅ ስጋት ደቅኗል። የአውሮፓ ዳፋ ደግሞ ለሌሎችም መትረፉ አይቀሬ ነው።